የረሱላችን ሰለላሁ ዐለይሂ ወሰለም ሁሉም አጎቶች ደግሞ የወንድማቸው ቤት አብዱላህ ቤት ውስጥ መቼ ነው ልጅ የሚወለደው ብለው በጉጉት እየተጠባበቁ ነበር። በይሁዳዎች መጽሐፍ ተውራት ላይ እንደተጻፈው የመጨረሻው ነቢይ ከመወለዱ ከ10 ቀናት በፊት ሰማይ ላይ ቀይ ኮከብ ያበራል ተብሎ ተጽፏል። እናም ረሱላችን ሰለላሁ ዐለይሂ ወሰለም ከመወለዳቸው ከ10 ቀን ቀደም ብሎ ቀዩ ኮከብም ሰማይ ላይ አበራ። እሱንም ካዩ በኋላ ይሁዳዎች እርስ በርሳቸው ግራ ተጋቡ። የእነሱ መሪም ሁሉንም ይሁዳዎች ሰበሰበና እንዲህ አላቸው፣ ተመልከቱ፣ ሰማይ ላይ ቀይ ኮከብ እያንጸባረቀ ነው፣ እያበራ ነው። ስለዚህ አዲሱ የመጨረሻው ነቢይም ሊመጣ ነው አላቸው። ቶሎ መካና መዲና ዙሪያውን ፈልጉ፣ ለመወለድ 10 ቀን የቀረው ልጅ ማን እንደሆነ። ይሁዳዎችም መዲና ሄደው ሲያጣሩ በጣም ብዙ ሴቶች እርጉዝ ነበሩ፣ ነገር ግን ሊያውቁ አልቻሉም። ግማሾቹ 2 ወር የቀራቸው፣ ግማሾቹ 4 ወር የቀራቸው ናቸው። ወደ መሪያቸውም ተመልሰው ሄዱና መዲና ውስጥ ቀኑ የተቃረበ የለም ለመወለድ ብለው አሏቸው። በሉሽ አሁን ደግሞ ወደ መካ ሄዱና እዩ አላቸው። ይሁዳዎችም ወደ መካ ሄዱ። እናም ማጣራታቸውን ጀመሩ የት የት ቤት ልጅ እንደሚወለድ። የአካባቢ ሰዎችም ነገሯቸው፣ አምስት ሴቶች አሉ ለመውለድ የተቃረቡ እዚህ አሏቸው። ይሁዳዎችም እንዲህ አሉ፣ አይደለም፣ እኛ እንደዚህ አይነት ልጅ የሚወለድበትን ነው ማወቅ የፈለግነው፣ አባቱ ቀደም ብሎ የሞተበት ሲሏቸው፣ ሰዎችም እንዲህ ብለው ነገሯቸው፣ አዎ፣ የአብዱል ሙጠሊብ የልጅ ልጅ ሊወለድ ነው። የእሱ አባት አብዱላህ ከጥቂት ወራቶች በፊት ነው የሞተው ብለው አሏቸው። ይህንን ሲሰሙ ይሁዳዎች እየተጯጯሁ እያለቀሱ ወደ መሪያቸው ጋር ደረሱ። አይ በጣም ያሳዝናል፣ ይሄ ነቢይነት ማዕረግ ከይሁዳዎች እጅ ወጥቶ ወደ መካዎች ገብቷል አሉ። በዚህም ሁኔታ ጊዜዎች እየነጎዱ ሄዱና ሁሉም ሰው በጉጉት የሚጠብቀው ቀን ደረሰ። መሬትም ሰማይም አዕዋፋትም ሁሉም መክሉቅ ሲጠብቀው የነበረው ቀን ደረሰ። ዛሬ የተወለደው ልጅ ምድር የተፈጠረችለት ሰው ሲሆን እሱ ባይፈጠር ኑሮ ምናልባትም እች ምድር አትፈጠርም ነበር። ዛሬ ያ ልጅ በመወለዱ ጨረቃ እንኳን ለሁለት ተከፈሉለት። ዛሬ ያ ልጅ በመወለዱ የፀሐይ ብርሃንን አላህ አዘዛትና ባለሽበት ቁሚ ተባለች። እንዲህም አላት ለፀሐይ አላህ፣ አንቺ ፀሐይ ዛሬ እንዳትሰምጪ፣ ዛሬ የዓለማችን ነቢይ የሆኑት ረሱላችን ሰለላሁ ዐለይሂ ወሰለም የዐስር ሰላት ገና አልሰገዱምና። ይሄ ልጅም በመወለዱ ምክንያት ጅብሪል ዓለይሂ ሰላም 26,000 ጊዜ ተመላልሶ እንዲያያቸውም ተደረገ። እናም ምሽቱ ለሌሊቱ ጊዜ ቦታውን ሲለቅ እናታችን አሚና ረዲየላሁ አንሃ ትንሽ ህመም ተሰማቸው። ምናልባትም ዛሬ ይሄ ልጅ የመወለጃው ሰዓት ሳይደርስ አልቀረም አሉና ለአብዱል ሙጠሊብ ጠርተው ነገሩት። አብዱል ሙጠሊብም ለአካባቢዋ ልምድ አዋላጅ ሺፋ ለምትባሏ ጠራትና ዛሬ ማታ አዳርሽን ከአሚና ጋር አድርጊ፣ ምክንያቱም የኔ ልጅ የአብዱላህ ልጅ የሚወለድበት ምሽት ነው አሏት። ምሽቱም ቀስ በቀስ ለጨለማ ቦታውን ሲለቅ ጨረቃም ወደ ደመና ውስጥ ገባች። አሚና ረዲየላሁ አንሃ እንዳሉት ልጄ በሚወለድበት ምሽት ያኔ ቤታችን ውስጥ የምንለኩሰው የኩራዝ ናፍጣ መግዣ እንኳን አልነበረንም ይላሉ። በዚህ በድህነት ምሽት ነበር የዓለም ብርሃን የሆኑት የኛ ነቢይ ሰለላሁ ዐለይሂ ወሰለም የተወለዱት። የዛን ቀን ማታ አብዱል ሙጠሊብና ወንድ ልጆቹ ውጭ ቁጭ ብለው እየጠበቁ ነበር። ይህንንም እያሰቡ የአብዱላህ ሚስት ላይ አንድ ችግር ከደረሰ ቶሎ ሕክምና እናዘጋጃለን እያሉ ሌሊቱን በሙሉ ማንም አልተኛም። ምሽቱም እጅግ በጣም እየጨለመ መጣ። ጨረቃም ሰመጠች። ዙሪያውን ጨለማ ብቻ ሆነ። ቤት ውስጥም ጨለማ፣ ከቤት ውጭም ጨለማ። ወደ ሌሊቱ አጋማሽ 9 ሰዓት አካባቢም እናታችን አሚና ረዲየላሁ ዐንሃ ሆዳቸውን አመማቸውና የልምድ አዋላጇን ሽፋን አስጠሯት። መውለጃዬ ሰዓት ደርሷል በማለት በጣም እያመመኝ ነውም አሏት። የመውለጃ ጊዜዋም 1 ሰዓት አለፈው። ከዛም በኋላ ከመንጋቱ ከጥቂት ደቂቃዎች በፊት የኛ ውዱ ነቢያችን ሰለላሁ ዐለይሂ ወሰለም የኛ የዓለማችን ብርሃን የሆኑት ተወለዱ። ነቢያችንም ሰለላሁ ዐለይሂ ወሰለም ከተወለዱ በኋላ ሶስት ትልልቅ ምልክቶች ታዩ፣ አዋላጇ እስኪገረሙ ድረስ። የመጀመሪያው ወንድ ልጅ ሲወለድ እምብርቱ ከእናቱ እምብርት ጋር የተገናኘ ነበር። ነገር ግን የኛ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ አልነበረም፣ እጅግ በጣም ይለይ ነበረ። ሁለተኛው ነገር ልጅ በሚወለድ ሰዓት እጅግ በጣም መጥፎ ቆሻሻ ደሞች ይወጡ ነበር። የኛ ነቢይ ሰለላሁ ዐለይሂ ወሰለም የተወለዱ ጊዜ ግን አንድ ጠብታ ደም እንኳን አልወጣም።
ሶስተኛው ደግሞ ወንድ ልጅ ሲወለድ ተገርዞ አይደለም የሚወለደው። ነገር ግን የእኛ ውዱ ነቢያችን ሰለላሁ ዐለይሂ ወሰለም የእናታቸው ማህፀን ውስጥ ነበር የተገረዙት። ወደ ምድር ከመጡ በኋላ አልነበረም የተገረዙት። እነዚህን ሶስት ትልልቅ ምልክቶችን አይታ የልምድ አዋላጇ ዳዒ ሽፋ እጅግ በጣም ፈራችና ለአሚና ረዲየላሁ ተዓላ አንሃ እንዲህ አሏት። ይቀጥላል ክፍል 3።